ፍትህ ለቴዲ ራያ ማለት አለብን። የቴዲ ራያን ነገር ዝም መባል የለበትም። የሁላችንም ግዴታችንን መወጣት አለብን። ፍትህ ማለት አለብን። ፍትህ እስከሚያገኝ ድረስ መረሳት የለበትም። ፍትህ ለቀነኒ እያልን እንደምንጮኸው ፍትህ ለቴዲ ማለት አለብን። እነሱ ዝም ቢሉ እኛ ዝም ማለት የለብንም። አንድ ወር እንግዲህ ሊሞላው ነው። አርብ ዕለት ወር ይሞላዋል ማለት ነው። ወንድማችን ቴዲ ነፍሱን በአጸደ ገነት ያኑረው፣ ለቤተሰቦቹ መጽናናት ያድልልን። ዛሬ ወደ አዲሶቹ መረጃዎች እንገባለን ማለት ነው። ትንሽ ስለ ቴዲ እዚህ ጋር ልበላችሁና አዳዲስ የሚያሳዝኑ መረጃዎች አሉ በዛሬው ዕለት ማለት ነው። ብዙ ብዙ። ለማንኛውም ፍትህ ለቴዲ፣ የቴዲን ነገር መርሳት የለብንም ሁላችንም ማለት ነው። እንዳትዘናጉ፣ የእውነቴን ነው ምለው። በከንቱ ፈሶ የቀረው ወንድማችን በሰው ሀገር ላይ ፍትህ ያስፈልገዋል። ስለዚህ ፍትህ ማለት አለብን፣ ግዴታችን ነው። ግዴታችንም ደግሞ እንወጣላችኋለሁ። ወደሚቀጥለው አዳዲስ መረጃ እንሄዳለን ማለት ነው። በጣም በሚያሳዝን ሁኔታ እንግዲህ ሀበሾች ምን እየደረሰባቸው እንደሆነ አብረን እኒ ማለት ነው። በሰው ጦስ እንግዲህ ጦስ እየሆኑ ናቸው። የተከበራችሁ የአዚቲ ቤተሰቦች እንዴት ናችሁ? ሰላማችሁ ብዝት ትርፍርፍ ይበልልኝ። እኔ ጋር ሁሉ ሰላም እግዚአብሔር ይመስገን። እንዴት ናችሁ? ያለው ፈጣሪ ይመስገን። ዛሬ እንግዲህ ይዤላችሁ የመጣሁት ማለት ነው ርዕሱ ላይ እንዳያችሁት እባካችሁ ጥንቃቄ አድርጉ። ይህን ቪዲዮ ስታዩ like፣ share፣ subscribe አድርጉ ማለት ነው። ዛሬ ያው በጣም ያሳዝናል ማለት ነው። እንግዲህ አንዳንዴ መልካም መሆን በጣም ከባድ ነው። የእውነቴን ነው የምላችሁ። በተለይ በሳውዲ አረቢያ ላይ መልካም ሰው ሁናችሁ ለሰው ጥሩ ነገር ካደረጋችሁ የሚመለስላችሁ ነገር እንግዲህ በሰው ሀገር ላይ ሌላ ነገር ነው ማለት ነው። የትናንትናው እህታችን እንግዲህ ሁለት ሶስት ነገር ነው ይዤላችሁ የመጣሁት። ይህን ቪዲዮ share፣ like፣ subscribe አድርጉ። ምክንያቱም like እና share ስታደርጉ ላልሰሙ እንዲሰሙ እንዲሁም ደግሞ ኮንትራት ቤት ያሉ ልጆች እህቶቻችን ቅመሞች ማለት ነው እንዲጠነቀቁ ይደረጋል ማለት ነው። ይህን ከሰሙ በዛሬው ዕለት እንግዲህ ከሳውዲ አረቢያ ከመዳም ቤት ስትጠፋ የተያዘችው ልጅ ማለት ነው ድብደባ ደርሶባታል። እሷም ሾፌሩም እንግዲህ አባያ ሳትለብስ thumbnail ኡ ላይ እንዳያችሁት አባያ አልለበሰችም፣ ኮተት ሰብስባ ሱሪ ለብሳ በጣም ነው የምታሳዝነው። የሆነች ጩጬ ነገር ናት ልጅቷ ራሱ እንግዲህ በካሜራ ተቆጣጥረው ይዘዋታል። እንዲሁም ሀበሻውም ነው ሹፌሩ፣ እሱም ተደብድቧል ማለት ነው። እሱም እሷም ተይዘው ወደ ፖሊስ ጣቢያ ሄደዋሉ። እንዲሁም እሱ ላይ በጣም ድብደባ ተደርጎበታል ማለት ነው። እና በጣም ተጠንቀቁ መጥፋት የምትፈልጉ ሰዎች ማለት ነው። ምክንያቱም እች ልጅ አሁን ለእሱ ምዳን የሆነችው አጠፋፍ እኮ ሁሉን ነገር መጀመሪያ check አድርጉ። እነሱ ከቤት በሌሉበት ሰዓት መሆን አለበት። ታክሲ በር ላይ መቆም የለበትም የሚመጣው ዞር ብሎ መቆም አለበት። ብዙ ነገሮች እንጂ ዝም ብሎ አይደለም የሚጠፋ ማለት ነው ሲጠፋ እና በጣም አዝኛለሁ። የእውነቴን ነው የምለው። በቃ እንዳልነበረ ነው ያደረጉት ማለት ነው። ልጁን ቅጥቅጥ ነው ያደረጉት። ፖሊስ መጣ፣ ደበደቡት። ለምንድን ነው የምታስጠፋው አሉት። እሷንም እሱም ተይዘው እንግዲህ ሄደዋሉ ማለት ነው እስር ቤት። ለሰውም ጦስ ነው የሆነችው። ሁለተኛው ደግሞ በትላንትናው ዕለት ትናንትና ቪዲዮ ሰርቼላችሁ ነበረ። ያቺ የታመመችውን እህታችንን ወስዳ እዛ ሲሚሲ አዝላ የጣለቻት ልጅ እሷም በቁጥጥር ስር ውላለች። ትላንትና ስትፈለግ ነበር እየተባለ ነው። ዛሬ እንግዲህ ተይዛለች ማለት ነው። ለምን ተያዘች፣ እንዴት ተያዘች የሚለው ትላንትና እንዳያችሁት ብዙዎች እና አዚዛ ቤትም live ላይም አስገብተዋት ተናግራ ነበረ። ልጅቷ እውነት አበሻ በጣም ተንኮለኛ ነው። ጥሩም እንዳለ ተንኮለኞች አለን። ስለ እውነት እንግዲህ ጠቁሞ በፖሊስ አስይዟታል። የጣለቻት ልጅ እቺ ናት ብለው ሰዎች ማለት ነው ቤቷን ጠቁሞ ተይዛለች ማለት ነው። እሷ ብቻ ሳትሆን እዛ ቤት ውስጥ የነበሩ ልጆችም አብረው ተይዘዋል ማለት ነው። በጣም ያሳዝናል የእውነት ማለት እቺ ልጅ ምን ባደረገች ነው ያደረገችው ነገር መልካም ነገር ነው ያደረገች። የልጅቷ ሕይወት አለፈ፣ ግን እሷ አልገደለቻትም። እያታለሏት ደግሞ እነዛ ናቸው። ሄጂና እህታችን ታማለች፣ ጥርሷን ተነቅላ ጥርሷን ነው ሐኪም ቤት ውሰጃት ሂጂና አምጥተሽ አሏት።
እሺ ብላ እንደ ማንኛውም ሰው የጥርስ ህመም ነው ብላ አመጣቻት፣ ወሰደቻት፣ ሐኪም ቤት ወሰደቻት። ከሐኪም ቤትም አምጥታ መልካም ስራ ነው እች ልጅ የሰራችው፣ ግን መልካም በሰራችው ግን መልሰው ለሾርጣ አሳልፈውን የሰጧት የኛ አበሾች ማለት ነው። መጀመሪያ ግን ልጅቷ ተቀበሉኝ ስትል አንድ ሰው እሷን ሊቀበል ፈቃደኛ አልነበረም ማለት ነው። የእውነት በጣም ነው የሚያሳዝነው። ለማንኛውም ሁላችሁም ራሳችሁን ጠብቁ፣ በሳውዲ በተለይ ያላችሁ ሰዎች ማለት ነው። የትላንትናውም ልጅ እንግዲህ እንደዛ ስታለቅስ የነበረችው ልጁ እንደሞተ ዛሬ ተረጋግጧል። ሞቷል ልጁ በስነ ስርዓት አሉ። እሷም ደግሞ ተይዛለች እንደዚችው። በጣም ያሳዝናል የእውነት። እዳ ከሜዳ የሚባል ነገር እንደዚህ ነው። በጣም ነው የሚያሳዝነው። አንዳንዴ ፈጣሪ እውነት በሰላም ከሀገራችን ያወጣን መድኃኒዓለም በሰላም ያስገባን፣ ያላሰብነውን ነገር አያምጣብን ብላችሁ ጸሎት አድርጉ። የእውነት በጣም ነው የሚያሳዝን። ማለትም እናንተ ሳታስቡትና ተንኮል ነው ብላችሁ ያላሰባችሁት ነገር ተንኮል ሆኖ ሲመጣ በጣም ነው የሚያሳዝነው። በጣም ነው ቅስም የሚሰብረው። እንግዲህ እችኛይቱም ልጅ ልጅ የሞተባትም ተይዛለች። ልጁ ሞቷል። እሷ በፖሊስ ተይዛ የተመረመረች ነው። ሲጀመር እሷ እንደተናገረችው ከሆነ እሷ ያልገፈተረችው ምን አላለችው። ብቻ በጣም ከባድ ነው የእውነት ያሳዝናል። እና ለማንኛውም ቅመሞች ከዚህ ነገር ትማሩበታላችሁ ብዬ ነው። እነዚህ ሶስት ነገሮች በስደት ላይ ያላችሁ ለእናንተ ነው። ጆሯችሁን በደንብ ከፍታችሁ ስሙ። ኮንትራት ያላችሁ እንዳትጠፉ፣ በቃ ካልሆነላችሁ ወደ ሀገራችሁ ግቡ። ቢሮ ደውሉ። የቢሮ ላይ ሲጀምር ለነገሩ ደላሎች እንትን አይሏችሁም፣ አይሰሟችሁም። መቼ እንትን ይላሉ፣ መቼ ያነሳሉ ስልክ ምናምን ማለት ነው። እነሱ አምጥተው ስራ ካስገቧችሁ ብቻ። ለማንኛውም ሀገር ብትገቡ ይሻላል። መጥፋትም አትሞክሩ። ይሄ ልጅ አሁን እሷን ለመውሰድ እንግዲህ እሱም ሌላ ጦስ ውስጥ ገብቷል። አስቡት፣ እሷን እያስጠፋ ባለበት ሰዓት ሀበሾች ደግሞ ልማድ አድርገነዋል። በቃ ሀበሻ ይመጣል 2 ወር 3 ወር ከዛ በኋላ ይጠፋል። መስራት ካልቻላችሁ አገር መግባት ይሻላል። ስራው ከከበዳችሁ መዳም ጥሩ ካልሆነች እንጂ እንደዚህ አይነት ውሳኔ አትወስኑ። ከማንም በላይ ከምንም በላይ ግን ያሳዘነችኝ ደግሞ እችኛይቱ ሴት አሁን እችን ልጅ አዝላ ወስዳ ብዙ ነገር አደረገች። ምን ባጠፋች ነው? የእውነት አሳዝናኛለች። አሳልፋችሁ መስጠትስ ምን አስፈለገ? ለምንድን ነው አሳልፋችሁ የምትሰጡት? እኛ ኢትዮጵያውያን በጣም ነው የሚያስጠላ ከሚባለው በላይ ማለት ነው። እና አሳልፎ መስጠት ጥሩ አይደለም። እንደዚህ ባታደርጉ ነው ምለው እንደኔ። ምክንያቱም ጥሩ ስራ አልሰራችሁም። የሰራችሁት ስራ ስህተት ነው። እች ልጅ ምንም አላጠፋችም። ይሄ ሁሉ ደግሞ ለእሷ አይገባትም። እንደዚህ ማድረግ የለባችሁም ማለት ነው። ከባድ ነው። ቢያንስ የእሷን ቤት መጠቆም ምንም አይሰራም። ልጅቷ ተገኝታለች። ልጅቷ ህይወቷ አልፏል። ያው የእሷን አስክሬን ለመውሰድ ቢያንስ ወደ ሀገር ለማስገባት የእህታችንን አስክሬን ገንዘብ ማዋጣት፣ ሌላ ነገር ማድረግ፣ ወደ ሀገር እንዲገባ የማድረግ እንጂ አልገደለቻት፣ አላሳመመቻት። ልርዳ ብላ አምጥታ ነው እንደዚህ አይነት ጦስ ውስጥ የገባችው። እና አንዳንድ ጊዜ የእውነቴን ነው ምለው መልካምነት እንደገና እነዛ ናቸው ጓደኞቿ ናቸው ያስበሏት። እሷ አታውቃትም። የሚያውቋት ልጆች ናቸው እችኛይቱን ያስበሉ። እነሱ ጥግ ሆነው እችኛይቱን እዳ ጣሉባት። ምክንያቱም ምን ታድርግ፣ እቤቷም ከሞተች ምን ታደርጋታለች? ለዛ ወስዳ ነው እዛ ሐኪም ቤት ፊት ለፊት ላይ ያደረገቻት። ብቻ ከባድ ነው ሁሉም ነገር አላቅም። እና እኔ በጣም አሳዝናኛለች። አበሾች በጣም ተንኮለኞች ናችሁ። ለምንድን ነው የእሷን ቤት የምታሳዩት? ምን ባደረገች? ምንም ነገር እኔ ክፋት አላየሁባትም። እናንተ እንግዲህ ራሳችሁን ሀሳብ ስጡ። የእውነት እኔም ቢሆን አላደርገውም ይሄንን ነገር ብዬ ነው ማስበው። ማለት በቃ የማልችለው ነገር ከሆነ አልችልም። እቺ ልጅ ግን አልችልም አላለችም። እንደ ሕፃን በወገቧ ድረስ አዝላ ወስዳ ነው እዛ ጋ አድርጋ ሰው እንትን እንዲላት ርቃ እየተከታተለች እንደነበረ ደጋግማ እየሄደች እያየች እስከሚያነሷት ድረስ በርቀት እየተጠበቀች እንደነበረ ነው ማድረግ በቃ የምትችለው ነገር ከዚህ ሌላ ምንም የምታደርገው ነገር ስለሌላት ነው። እና በጣም ያስጠላል። የእውነቴን ነው ምለው። ጭካኔያችን ማለት ሰዎች እንዲጨክኑ በቃ ሰውን ለመርዳት ራሱ በአሁኑ ሰዓት ሰው ይፈራል። ምክንያቱም አንድ ሰው አንድ አበሻ መንገድ ላይ ወድቆ ቢያገኝ በዚህ በሰው ሀገር ደፍሮ ማንሳት ይከብዳል። ለምን በኋላ ባለዕዳ ትሆናላችሁ ማለት ነው። ከባድ ነው።
ሰዎች ጥሩ ነገር እንዳይሰሩና ጥሩ ነገር እንዳያደርጉ እያደረጋችሁ ነው ያላችሁት ነው ምለው። እንደኔ ይሄ ነገር ቢስተካከል ብዬ አስባለሁ። እና በጣም ተናድጃለሁኝ። የተናደድኩት እኔ በልጄ በሞተባት እሷ ምንም ስላላደረገችው እግዚአብሔር ነጻ ያወጣታል ብዬ አስባለሁ። እንዲሁም እህታችን ማናት ማኑር ሰሙ ነው የምትባለው። እሷ ራሱ አሁን ከሳምንት በኋላ ልገባ ነው ተብሎ ዛሬ አዲስ መረጃ አለ፣ ወደ ሀገር ልገባ ነው እየተባለ ነው። 13 አመት ታስራ ማለት ነው። እሷም እንኳን ወጥታለች ማለት ነው። እና እቺ ደግሞ ምንም ነገር ስላላደረገች በዚህ ልጅ ምንም አይደርስባትም ብዬ አስባለሁ። ምንም ብትመረመር ምንም ቢሆን እሷ ከመዳም ጋር እያለች ነው፣ ውሃ ውስጥ ነው ገብቶ የሞተ። ለማንኛውም ልጆች የምትጠብቁ ልጆች እህቶቼ፣ የእውነት ራሳችሁን ጠብቁ ነው ምላችሁ። ተንቆራጠጥኩባችሁ አይደል? አልችልም እኮ አንድ ቦታ መቀመጥ፣ ቁጭ ብዬ ላውራ ማርያም። እና ራሳችሁን ጠብቁ። ስሬስ ማለትም እች ልጅ አሁን እዳ ከሜዳ ነው የሆነባት። መዳም ነው ያለቻት። ኩሽና ከመዳም ጋር አብራ መጥባ ገባች። ልጁ ሂዶ ውሃ ውስጥ ገባ። እሷ ግን ያው ሰራተኛ ስለሆነች ብቻ እንጂ ምንም ነገር ያደረገችው ነገር የለም። ከእሷ ጋር ናት። አባት ከልጆቹ ጋር ምሳ እየበላ ነው ይሄ ነገር እንትን ያለ እና የሆነ ጦስ ነው የሚባለው። የእውነቴን ነው የምለው። አንዳንዴ ምንም ያላሰባችሁት ነገር የሰው ማለት ውይ በጣም ማለት እኔ በጣም እንትን ብሎኝ ወሬው ራሱ ጠፋብኝ። ለምን እንደሆነ ታውቃላችሁ? የነዚህ የሁለት የሶስቱም ልጆች የሚያሳዝን ታሪክ ነው። የሶስቱ ሳይሆን የሁለቱ ነው የሚያሳዝነው። እቺ እየጠፋች የተያዘችው እሷ አታሳዝንም፣ ሹፌሩ ነው የሚያሳዝነው። ለምን ካላችሁ እሷን ለመውሰድ ሄዶ እሱም ተቀጠቀጠ፣ እሱም ወደ እስር ቤት ገባ። ሁለቱም አብረው ነው የተያዙት። እቺ ልጅ የሞተባት በጣም ታሳዝናለች። እችኛይቱም ደግሞ ሰውን ረዳው ብላ ልጅቷ ስለሞተች እሷ መያዟ አበሾች ጠቁሞ የጣለቻት እሷ ናት ብለው በፖሊስ ማስያዚያቸው በጣም ያሳዝናል። ለመርዳት ብላ ከፈጣሪ ያገኛለሁ ብላ ያደረገችው በጎ ነገር መልሶ ለእሷ ጦስ ሲሆን መግባት ሳትፈልግ ምንም ሳታዘጋጅ እንግዲህ በዚህን ሰዓት ተይዛ እስር ቤት መወርወሯ በጣም ያሳዝናል። ከእስር ቤትም ደግሞ ምን አርገሻት ነው፣ ምንድን ነው፣ እንዴት ነው የሚባል ምርመራ እሱም አለ። ብቻ ከባድ ነው በሰው ሕይወት ውስጥ መግባት። ፈጣሪ ይጠብቃችሁ ሁላችሁንም እላለሁኝ። የሆነ ነገር ስታደርጉ ለመልካምም ነገር ሆነ ትምህርት ይሆናችኋል። ተማሩበት። የእውነቴን ነው። ሰውን እንኳን ብትረዱ ቤታችሁ ይዛችሁ አትሄዱ። መርዳት ካለባችሁ እዛ እርዱት ለሚመለከተው አካል እንጂ እቤታችሁ ይዛችሁ አትሄዱ። የታመመ ሰውም ካገኛችሁ መንገድ ላይ እንደዚህ ህይወቱ ካለፈ የሆነ ነገር ከሆነ ተጠያቂ የምትሆኑት እናንተ ናችሁ። በዛ ላይ እች ልጅ ምንም ነገር መኖሪያ ፈቃድ የሌላት ናት፣ ህገ ወጥ ናት። ይህን ሁሉ ነገር ተቋቁማ እንደውም እግዚአብሔር ጠብቋት ነው እንጂ አዝላ እየሄደች ራሱ ቁጭ ባደረገችበት ሰዓት ላይ ያለ ሰው ወዲያውኑ ለፖሊስ ደውሎ እዛው ያስይዛታል ነበረ። ግን እንደው ፈጣሪ ጠብቋት ነው። ብቻ ከባድ ነው ሁሉም ነገር። እግዚአብሔር ከእንደዚህ አይነት ነገር ይሰውረን ነው ምላችሁ ቤተሰቦቼ ማለት ነው። ሰላማችሁ ይብዛ። ዛሬ ድክም ብሎኛል። እየተንቆራጠጥኩላችሁ ነው ያለሁት ራሱ አንድ ቦታ መቀመጥ ራሱ ማለት ነው። እና ወዳችኋለሁ። Bye። Like፣ share፣ subscribe አድርጉ። ይህን ነገር ተማሩበት።